ስኬታማ መሆን የምትፈልጉ ከሆነ፣ life ኣችሁ ላይ achieve ማድረግ የምትፈልጉ ነገር achieve ማድረግ የምትፈልጉ ከሆነ ፍርሃታችሁን አሸንፉ። የማይገላችሁ ነገር ሁሉ ያጠነክራችኋል።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።
ሰላም ሰላም፣ እንዴት ናችሁ? ውድ የውብ ህይወት ቤተሰቦች፣ ዛሬ ከኔ ጋር በጣም በጣም ደስ የሚል training እናያለን። Training ኣችንም የሚሆነው ተግባር ወይም ደግሞ action የሚል training ነው። በጣም ብዙዎቻችን በ network marketing፣ በ personal development industry ላይ ብዙ ቆይተን ሊሆን ይችላል። ግን በትልቁ ለውጥ ማምጣት የምንችለው፣ በትልቁ ልዩነት መፍጠር የምንችለው ተግባር ውስጥ ስንገባ፣ ተግባር ውስጥ progress ስናደርግ ብቻ ነው። ዛሬ ከኔ ጋር ተግባር ስለሚለው training በደንብ progress እናደርግበታለን ማለት ነው። ብዙ ሰዎች ቅድም ብያችኋለሁ፣ እዚህ ኢንዱስትሪ ላይ በጣም ብዙ training ኦችን ይወስዳሉ። በጣም ብዙ personal development path ኦችን ያሉ። ነገር ግን personal development ከተግባር ጋር ማይሄድ ከሆነ ምንም ጥቅም አይኖረውም ማለት ነው። እንደ እግር አስቡት። አንድ ሰው ለመራመድ ከፈለገ፣ በትክክል ለመራመድ ከፈለገ ወይም ደግሞ በ flow ለመራመድ ከፈለገ ምን ያስፈልገዋል? ሁለት እግር ያስፈልገዋል። አንደኛው እግር ምንድነው ካላችሁ personal development ሊሆን ይችላል፣ ስልጠናዎች ሊሆኑ ይችላሉ። At same time ይህንን ደግሞ መተግበር የማይችል ከሆነ progress ማድረግ አይችልም ማለት ነው። ሁለቱ በጣም በጣም መሰረታዊ ነገሮች ናቸው ማለት ነው። ምን ያክል personal development training ላይ ናችሁ ያላችሁት፣ እንደዚሁም ደግሞ ምን ያክል ተግባር ላይ ናችሁ ያላችሁት፣ ስኬታችሁን በደንብ ያፈጥንላችኋል፣ በደንብ ያፈጥንላችኋል ማለት ነው። በዛ ልክ progress ማድረግ ይኖርብናል ማለት ነው። ዛሬ ከኔ ጋር ስለ ተግባር፣ ተግባር ምንነት፣ በምን አይነት መልኩ ብተገብር ለውጥ ማምጣት እችላለሁ፣ እነዚህ አይነት እይታዎች ላይ በደንብ share እንደራረጋለን ማለት ነው። እዚህ ጋር እንግዲህ ሀሳብ ወይም ደግሞ ተግባር ሁሉ ከምን ይጀምራል? ከሀሳብ ይጀምራል። እኔና እናንተ ሀሳብ ነበር። እኔና እናንተ ከሆነ ጊዜ በፊት ሀሳብ ነበር። ማንኛውም ነገር እዚህ ጋር የምታዩት ስልክ በሉት፣ የትኛውም progress፣ የትኛውም አሁን ላይ ቁስ የሆኑ ነገሮች፣ አሁን ላይ ውጤት የሆኑ ነገሮች ከሆነ ጊዜ በፊት ሀሳብ ነበሩ። የሆነ ሰዓት በፊት በሰዎች እይታ ውስጥ፣ በሰዎች ሀሳብ ውስጥ ነበሩ። ዛሬ ላይ አንተ የምትኖረው ህይወት፣ አንተ ኪስ ውስጥ ያለው ገንዘብ፣ አንተ ባንክ account ውስጥ ያለው account ወይም ምንድነው ብር፣ አሁን ያለህ virtual office ላይ ያለው virtual number ህ ወይም ደግሞ total number ህ፣ total revenue፣ every አሁን ላይ ውጤት ብለን የምናያቸው፣ ውጤት ብለህ የምታያቸው፣ ውጤት ብለሽ የምታያቸው ውጤቶች በሙሉ ምን ነበሩ? ከሆነ ጊዜ በፊት ሀሳብ ነበሩ። ዛሬ ተግባርህን ከማስተካከል በፊት ምን ላይ focus ማድረግ አለብህ ማለት ነው? ሀሳብ ላይ focus ማድረግ መቻል አለብህ። ሀሳብህን ለማስተካከል መጣር አለብህ ማለት ነው። ሀሳብ የምንም ነገር መሰረት ነው። የተግባርም በሉት፣ የህይወት በሉት፣ የውጤት በሉት፣ የምንም ነገር መሰረት ምን ነው? ሀሳብ ነው። ሀሳብ ላይ የሀሳብን ኃይል በደንብ ልታጤኑት፣ በደንብ ልታዩት ይገባል። ተግባር ሁሉ ከመጀመሪያ ከሀሳብ ይጀምራል። ይህንን ስለ ሀሳብ ይሄን ያህል ካለን፣ ነገር ግን እንዳልኳችሁ አሁንም ለተግባራችሁ የሚመጥን ሀሳብ ላይ ናችሁ ወይ ያላችሁት? ለተግባራችሁ የሚመጥን ሀሳብ ላይ ነው ወይ ያላችሁት? ወደ ተግባር ስንገባ፣ ወደ ሀያሉ የስኬት፣ ሀያሉ የውጤት ምንጭ የሆነው ተግባር ስንመጣ ተግባር ከምንም በላይ ይናገራል። ተግባር ከምንም በላይ ይናገራል። ተግባር ከምንሰራው፣ ከምናወራው ወሬ በላይ፣ ተግባር ከብዙ ነገሮች በላይ ይናገራል። አንዳንድ ሰዎች ካያችሁ ተግባራቸው ከምናቸው በላይ ይናገራል፣ ከቃላቸው በላይ። አንዳንድ ሰው በጣም እኔ ነው ይሄን achieve አደርጋለሁ፣ ይሄን progress አደርጋለሁ፣ እነዚህ ህልሞች አሉኝ፣ ይሄን address አደርጋለሁ፣ እዚህ ጋር ደርሳለሁ። ነገር ግን ለዛ ግን የሚመጥን ግን ምን የላቸው? ተግባር ግን የላቸው። ለዛ ግን የሚመጥን activity፣ ለዛ የሚያስፈልገው ስራ ላይ ግን አይገኙም። Unfortunately achieve ማድረግ አይችሉም ማለት ነው። ሁልጊዜም ከምናችን በላይ፣ ከምንናገረው ነገር በላይ፣ ከምናወራው ነገር በላይ ምናችን ኃይል አለው? ተግባራችን ኃይል አለው። ይህን ስላችሁ ነው ስለምናወራው ወይ ደግሞ ስለ ህልማችን አንናወራ፣ ስለ ህልማችን፣ ስለምንፈልጋቸው፣ achieve ማድረግ ስለምንፈልጋቸው ነገሮች share አንደራረግ እያልኩኝ አይደለም። ነገር ግን ከምንም በላይ ግን ምናችን፣ ተግባራችን ግን አቅጣጫችንን ግን ያሳየዋል። አንዳንድ ሰዎች ነው እኔ ህልሜ ይሄ ነው፣ achieve ማድረግ እፈልጋለሁ፣ እዚህ ጋር መድረስ እፈልጋለሁ ምናምን ሊሉ ይችላሉ። ግን ተግባራቸው ግን የት ነው? እዛ የማያደርስ ተግባር ላይ ይሄዳሉ።
ይሄ ሰውዬ ወይ ደግሞ ሴትዮ ምን ማድረግ አይችሉም ማለት ነው? ህልማቸው ላይ መድረስ አይችሉም። So ምናችን በህልማችን path ላይ ስንሄድ አቅጣጫ የሚሰጠን ምናችን ነው ካላችሁኝ ተግባራችን። ለህልማችሁ፣ ለመድረስ ለምትፈልጉበት journey፣ achieve ማድረግ ለምትፈልጉት achievement ምን ያስፈልጋችኋል ማለት ነው? የሚመጥን ተግባር ያስፈልጋችኋል ማለት ነው። በዛ ልክ progress ማድረግ ይኖርብናል። ሌላኛው ወደ ተግባር እንድንገባ በጣም ከሚይዙ ነገሮች መሃል፣ የሚያስፈልጉ ነገሮች መሃል ምን ትፈልጋለህ? አንድ ሰው አጥብቆ ለፈለገው ነገር ምንም ነገር ማሳካት፣ ምንም ነገር መድረስ ይችላል። ለዚህ example ራሳችሁን መውሰድ ትችላላችሁ። አንድ ነገር አጥብቃችሁ ለፈለጋችሁ ነገር ምን ያክል ሄዳችሁ፣ ምን ያክል ጥግ ድረስ ሄዳችሁ አግኝታችሁታል? ምን ያክል ትፈልጉታላችሁ? አሁን ላይ ግባችሁን፣ አሁን ላይ ህልማችሁን፣ አሁን ላይ ቀጣይ ዓመት ማሳካት የምትፈልጉት ነገር፣ አሁን ላይ በዚህ አንድ ወር ውስጥ ማሳካት የምትፈልጉትን ነገር አላቅም፣ ምን ሊሆን ይችላል? ቤት ሊሆን ይችላል፣ መኪና ሊሆን ይችላል፣ ገቢ ሊሆን ይችላል፣ ጫማ መግዛት ሊሆን ይችላል፣ ልብስ መግዛት ሊሆን ይችላል፣ ስልክ መግዛት ሊሆን ይችላል፣ አላቅም፣ ቢሮ መክፈት ሊሆን ይችላል፣ አላቅም። ግን ያንን ነገር ምን ያክል ትፈልጉታላችሁ ብቻ ነው ልዩነት መፍጠር የሚችለው። አንድ ሰው አጥብቆ ለፈለገው ነገር ምን ማድረግ ይችላል ማለት ነው? መንገድ መያዝ ይችላል። አጥብቆ ለፈለገው ነገር ነው መንገዶችን ማሰብ፣ መንገዶችን progress ማድረግ ይችላል። ምን ላደረገው ነገር? አጥብቆ ለፈለገው ነገር። ምን ያክል አጥብቃችሁ አሁን የምትፈልጉት ነገር ፈልጋችሁታል? ምን ያክል አጥብቃችሁ ህልማችሁን ትፈልጉታላችሁ? ምን ያክል አጥብቃችሁ ግባችሁ፣ ምን ያክል አጥብቃችሁ ቀጣይ ሳምንት achieve ማድረግ የምትፈልጉትን ነገር፣ ቀጣይ አንድ ወር achieve ማድረግ የምትፈልጉትን ነገር። አንድ ሰው አጥብቆ ለፈለገው ነገር ሟች መሆን ይችላል። አልኳችሁ ጥሩ example ማለት ነው ራሳችሁ ናችሁ። ራሳችሁን መለስ በሉትና በጣም ለፈለጋችሁት ነገር፣ በጣም progress ላደረጋችሁ ነገር፣ በጣም eager ለሆናችሁ ነገር ምን ያክል ምን አድርጋችኋል? ዋጋ ከፍላችኋል። ምን ያክል ነው ለዛ ነገር progress አድርጋችኋል። አንድ ሰው በጣም ከፈለገው ምንም ነገር ማሳካት ይችላል። ምንም ነገር achieve ማድረግ ይችላል። ሌላኛው ተግባር ላይ በጣም ብዙ ሰዎች የሚሸወዱት፣ ተግባር ላይ ብዙ ሰዎች misunderstand የሚያደርጉት አንድ concept አለ። ምንድነው ካላችሁ አለመስራት የሚባል ነገር የለም። አለመስራት የሚባል ነገር የለም። እየሰራ ነው። ወደድክም ጠላህም እየሰራህም ባይሆንም እየሰራ ነው። አንድ ሰው ሆን ብሎ ፈቅዶ ለሀብት፣ ሆን ብሎ ፈቅዶ ለደስታ፣ ሆን ብሎ ፈቅዶ ለጥንካሬ፣ ሆን ብሎ ፈቅዶ ለምስጋና እየሰራ ካልሆነ እየሰራ ነው። ለምን እየሰራ ነው? በተቃራኒው እየሰራ፣ ሆን ብሎ ፈቅዶ ለሀብት እየሰራ ካልሆነ ለድህነት እየሰራ ነው። ለምስጋና እየሰራ ካልሆነ ለጥላቻ፣ ለሐሜት ሆን ብሎ እየሰራ ነው። ብዙ ሰዎች እኔ እንኳን መስራት አልፈልግም፣ አይ እኔ እንኳን progress ማድረግ አልፈልግም ይላሉ። አይ progress እያደረጋችሁ ነው፣ እየሰራችሁ ነው። መርጦ መስራት የኔና የእናንተ ፋንታ ነው። ተኝተሃል ማለት እየሰራህ አይደለም ማለት አይደለም። እየሰራ ነው። ለድህነት እየሰራ ነው። ነገ ለምትገነባው ቤተሰብ ዋጋ እያስከፈልከው ነው። ነገ ለሚኖርህ every journey ዋጋ እያስከፈልከው ነው። እመነኝ፣ ምን የሚባል ነገር የለም። ቁጭ ማለት የሚባል ነገር የለም። አለመስራት አልፈልግም የሚባል ነገር እዚህ life ላይ አይሰራም። ተኝተህ ወይ አልሰራም ካልከኝ እየሰራ ነው። ለድህነት ሆን ብለህ ፈቅደህ እየሰራ ነው። ነገ ለምትገነባው ቤተሰብ ሆን ብለህ ፈቅደህ ዋጋ ለማስከፈል እየሰራ ነው። ነገ ነው ቤተሰቦችህ፣ ልጆችህ የሚፈልጉትን ነገር ላለመስጠት፣ የሚፈልጉትን ህይወት ላለማስኖር ሆን ብለህ ፈቅደህ እየሰራ ነው። አለመስራት የሚባል ነገር የለም። ፈቅዶ መርጦ የሚፈልጉት ላይ focus አድርጎ መስራት የኔና የእናንተ ፋንታ ነው። I know ይህን ስላችሁ የምንፈልገው ላይ ለመስራት ምን ይፈልጋል? Strong የሆነ ዲሲፕሊን ይፈልጋል። እምቢ ባይነትን ይፈልጋል። ከነገሮች በታች አለመሆንን ይፈልጋል። Challenge ሲያጋጥመን ከ challenge በላይ መሆን፣ ችግሮች ሲያጋጥመን ከችግሮች በላይ መሆን፣ በጣም ነው አስከፊ time ሲመጣ okay ከዚህ በላይ ጥሩ ጊዜ ይመጣል ብሎ ማስቦ ተግባር ላይ focus ማድረግ ይፈልጋል እንጂ ቁጭ ብሎ አለመስራት ላልኳችሁ አለመስራት አይደለም። እመነኝ፣ ዛሬ ይህንን ቪዲዮ ስታይ፣ ዛሬ ይህንን መልእክት ስትሰማ ተኝተህ ሳምንት 15 ቀን ካሳለፍክ እየሰራው አይደለም ካልክ እየሰራ ነው። ይህንን አንድ ሳምንት ካልሰራ እየሰራ ነው። ለድህነት አንድ ሳምንት እየሰራ ነው። ሌላኛው ብዙ ሰዎች አሁንም misunderstand የሚያደርጉት በጣም ይሰራሉ፣ ግን at same time ነው በሆኑ በሆኑ ምክንያቶች ደግሞ ድጋሚ ስራ ያቆማሉ ምናምን።
ቅድም ብያችኋለሁ። አንዳንድ ሰው አንድ ሳምንት ይሰራል፣ አንድ ሳምንት ደግሞ እንደዚሁ ላለመስራት ይሰራል። አንድ ሳምንት ለሀብት ይሰራል፣ አንድ ሳምንት ደግሞ ለድህነት ይሰራል። አንድ ሳምንት ነው ለመትረፍረፍ ይሰራል፣ አንድ ሳምንት ደግሞ ነው ለእጥረት ይሰራል። አንድ ሳምንት ለምስጋና ይሰራል፣ ድጋሚ ደግሞ አንድ ሳምንት። ይሄ ካለመስራት ምንም የተለየ ነገር የለውም። ካለመስራት ምንም የተለየ ነገር የለውም። ከሰራን አይቀር እስከምናሳካው ድረስ፣ ከሰራን አይቀር እስከምንደርስበት ድረስ ምን ላደርግ ይገባል? ልንሰራለት፣ ለዛ ነገር progress ልናደርግለት ይገባል። ከሰራን አይቀር እንዳልኳችሁ እስከማሳካው ድረስ ብለን ምን ማድረግ ይኖርብናል ማለት ነው? መሄድ ይኖርብናል። አለበለዚያ እንዳልኳችሁ በጣም ብዙ ሰዎች ይሄዳሉ፣ መንገድ ላይ ያቆማሉ፣ መንገድ ላይ እረፍት ይወስዳሉ፣ መንገድ ላይ ድጋሚ ወደኋላ ይመለሳሉ። እንዳልኳችሁ ሶስት እርምጃ ይራመዳሉ፣ ሁለት ወደኋላ ይሄዳሉ፣ ሶስት እርምጃ ይሄዳሉ፣ አራት ወደኋላ ይራመዳሉ። በዚህ ልክ ከሄድን እንዳልኳችሁ መንገዱን ረጅም ያደርገዋል፣ መንገዱን በጣም አሰልቺ ያደርገዋል። ወስኑ። ለሀብት፣ ለደስታ፣ ለምስጋና እሰራለሁ። ይህንን እስከማሳካው ድረስ እረፍት አይኖረኝም። ይህን እስከማሳካው ድረስ ወደኋላ ላይ፣ ይህን እስከማሳካው ድረስ ወደፊት ብቻ ነው የሚሄደው የሚል ጥንካሬ፣ የሚል እምነት ይኖራችሁ። በዚህ መሀል ዋጋ የሚያስከፍሉ ነገሮች አሉ፣ በደንብ ይኖራሉ። በዚህ መሀል ተስፋ የሚያስቆርጡ ነገሮች ይኖራሉ፣ በደንብ ይኖራሉ። ቅድም ብያችኋለሁ፣ ለመሄድ የወሰነ ሰው ግን ተስፋ ቢያስቆርጠውም አይ ከተስፋው በኋላ፣ ከቻሌንጁ በኋላ፣ ከጉድጓዱ በኋላ ያለውን ነገር ብቻ በማሰብ progress ማድረግ ይችላል። ለመሄድ ያልወሰነ ሰው ግን እንዳልኳችሁ አሁንም ወደኋላ ይመለሳል። አሁንም ነው ወደኋላ እያየ ራሱን down እያደረገ ደግሞ ድጋሚ ሰው በጣም መንገዱን አሰልቺ እንደዚሁም ደግሞ መንገዱ የማይደረስ ሊመስላችሁ ይችላል። የማይደረስ ሆኖ ሳይሆን በየመሃሉ break እያደረጋችሁ፣ በየመሃሉ የሽንፈትን progress እያደረጋችሁበት ነው እንጂ በደንብ መድረስ ትችላላችሁ። ቅድም ብያችኋለሁ፣ ውሳኔ ግን ይፈልጋል። ውሳኔ ዋጋ ያስከፍላል፣ በደንብ ዋጋ ያስከፍላል። Achieve ማድረግም ግን ይቻላል። አለመስራት የሚባል ነገር የለም ወንድሞቼ። ለምንፈልገው ነገር ሆን ብለን መስራት ይኖርብናል ማለት ነው። ሌላኛው እንግዲህ በሁሉም የስኬት ዘርፎች ላይ፣ በሁሉም የስራ ዘርፎች ላይ፣ ይቅርታ፣ በሁሉም የስራ achievement ኦች ላይ ምን አለ? ሁሌም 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 ማለት እችላለሁ አንድ ቋሚ የስራ ዘርፍ አለው። ሰው ሁሉም የስራ ዘርፎች ላይ ለምሳሌ ሰው ተማሪ ከሆነ ነው ትልቁ ስራው ጠዋት ተነስቶ ነው ትምህርት ቤት ገብቶ ማጥናት ነው። አንድ ሰው ሳይንቲስት ከሆነ መመራመር ነው ትልቁ የስራ ዘርፉ። አንድ ሰው አትሌት መሆን ከፈለገ ትልቁ ስራው ሩጫ ነው። በ network marketing ደግሞ ከሆነ ስኬታማ መሆን የሚፈልጉት፣ ዘርፌ network marketing ደግሞ ካላችሁ ትልቁ ስራችሁ ምንድነው? ገለጻ መስጠት ነው። ሁልጊዜም ነው ለአዲስ ሰዎች መረጃዎችን ማቀበል ነው። በሁሉም የስራ ዘርፎች ላይ basic basic የሚባሉ ስራዎች አሉ። ለእናንተስ basic የስራ ዘርፋችሁ ምንድን ነው? እዛ ላይ ምን ያክል ጊዜያችሁን አድምታችሁ እየሰራችሁ ነው? እዛ ነገር ላይ ምን ያክል ጊዜያችሁን waste እያደረጋችሁ ነው? ምን ያክል እዛ ነገር ላይ ቆይታ እያሳለፋችሁ ነው? በሁሉም የስራ ዘርፎች ላይ ምን ይኖራል ማለት ነው? ስራዎች ይኖሩናል። ሌላኛው ሰዎች ወደ ተግባር እንዳይገቡ የሚይዛቸው ነገር ምንድን ነው ካላችሁ perfect time ኦችን፣ perfect እውቀቶችን፣ perfect አጋጣሚዎችን መጠበቅ ነው። Perfect የሚባለው አጋጣሚ ሊኖር አይችልም። Perfect የሚባለው አጋጣሚ ሲጀመር የለም፣ ወደፊትም አይኖርም፣ ወደፊትም ወደኋላም ሊኖር አይችልም። Perfect የሚባለው አጋጣሚ መፍጠር የምትችለው፣ perfect የሚባለው አጋጣሚ ለአመለካከትህ፣ ለሀሳብህ ዛሬ ነው perfect time ልትል ትችላለህ። Maybe ግን ከአንድ ወር በኋላ perfect time እሱ ላይሆን ይችላል። ዛሬ perfect time ነው፣ ነገ perfect time ነው፣ ከነገ ወዲያ ሁሌም perfect time መሆን ይችላል። እንዳልኳችሁ perfect የሚባለው ሲጀመር እይታ ነው ትክክል አይደለም። አብዛኛው ሰው perfect የሚያስበው ነው ሁሉ ነገር ነው የተስተካከለ የተመቻቸ ምናምን፣ አይ አይደለም። የተመቻቸ ማድረግ የምችለው፣ perfect ማድረግ የምችለው ግን አንተ ነህ። Perfect ማድረግ የምችለው ግን አንቺ ነሽ እንጂ ነገሮች ሊመቻቹ አይችሉም። ቅድም ያልኳችሁ አንዳንድ ጊዜ ነው perfect ብላችሁ ያሰባችሁት moment ከሆነ ጊዜ በኋላ ግን perfect ላይሆን ይችላል። Perfect ያልነው በሰዓቱ ያለን ሀሳብ ያለን አመለካከት ነው perfect ያደረገው እንጂ ሁኔታው perfect ሆኖ አይደለም። ዛሬም ራስን ካሳመንከው ዛሬም perfect ነው፣ ነገም perfect ነው። There is no perfect time። ሰዎች ወደ ተግባር እንዳይገቡ በጣም በሀሳብ የሚይዛቸው ነገር ቆይ ይስተካከልና ቆይ እንትን ላድርግና ቆይ የሚሉ በጣም ነው misunderstand የምናደርግባቸው journey ዎች አሉ። ወደፊት ከሄዳችሁ አይቀር progress ማድረጋችን ካልቀረ እንዳልኳችሁ ሁሉ ጊዜ perfect ነው ብለን አምነን ለዛ ነገር ተነስተን መስራት ይኖርብናል። ለዛ ነገር ተነስተን progress ማድረግ ይኖርብናል ማለት ነው። ሌላኛው ወደ ተግባር እንዳንገባ የሚይዙ ነገሮች ምን ምን ናቸው? የመጀመሪያው ነው አለማወቅ ነው። ብዙ ሰዎች skill ማነስ፣ የእውቀት ማነስ ወደ ተግባር እንዳይገቡ ሊያደርጋቸው ይችላል። ይሄ ግን ብዙ ጊዜ ተግባራዊ ነው፣ practically happen አያደርግም። አብዛኞቻችን ቢያንስ መጀመር የሚያስችለን እውቀት አለን። በየትኛውም ስራ ላይ ልትሆኑ ትችላላችሁ። በ network marketing በሉት በየትኛውም ዙሪያ ላይ ብዙ ጊዜ happen አያደርግም። ነገር ግን የመጀመሪያው ሰዎች እንግዲህ ወደ ተግባር እንዳይገቡ የሚይዛቸው ነገር አለማወቅ ነው። በተቻላችሁ አቅም ለማወቅ progress አድርጉበት ማለት ነው። 'Cause አንድ ሰው ላወቀው ነገር confidence ይኖረዋል። ላወቀው ነገር ደረቱን ነፍቶ ትከሻውን ገፋ አድርጎ መስራት፣ ማየት፣ መሄድ ይችላል። ለምን? ስለሚጠየቀው ነገር መልስ ስለሚያገኝ፣ mind ኡ ስለሚጠይቀው ነገር መልስ ስለሚያገኝ። የመጀመሪያው ሰዎች እንዳልኳችሁ ወደ ተግባር እንዳይገቡ የሚይዛቸው ነገር አለማወቅ ነው። በተቻለ አቅም እሱን እንግዲህ እንድትሰሩት recommend አደርጋችኋለሁ። በተለይ ደግሞ network marketing ላይ ከሆነ የምትሰሩት የሚገርም እውነት የሚገርም platform ኦች አሉ። እናንተ ማወቅ የምትፈልጉ ከሆነ mentor የሚያደርጓችሁ፣ coach የሚያደርጓችሁ ዩቲዩብ ላይ ብትገቡ በጣም ይህንን ጨምሮ ውብ ህይወትን ጨምሮ በጣም ብዙ በጣም ብዙ በ network marketing ስኬታማ ሊያደርጋችሁ የሚችሉ እውቀቶች፣ skill ኦች እንደዚሁ ደግሞ mentor የሚያደርጓችሁ በጣም ብዙ platform ኦች አሏችሁ። I know maybe በሌሎች ኢንዱስትሪዎች የሌለ እዚህ ኢንዱስትሪ ላይ ግን በትልቁ ያለው ነገር ምንድን ካላችሁ mentoring coaching ነው። ዩቲዩብ ላይ ብትገቡ እንዳልኳችሁ በጣም ብዙ guide ሊያደርጋችሁ የሚችሉ መስመር ሊያስይዛችሁ የሚችሉ በጣም የብዙ ዩቲዩብ training ኦች አሉ። ጉግል ላይ ብትገቡ ብቻ ምናለፋችሁ ብዙ direction ኦች ታገኛላችሁ። አለማወቅን እንግዲህ በማወቅ ነው progress የምታደርጉት። ሌላኛው procrastination ወይ ደግሞ ማራዘም ነው። ሰዎች ወደ ተግባር እንዳይገቡ የሚይዛቸው ነገር ማራዘም። አሁን mentality ን build ማድረግ መቻል አለበት። ሲጀምር ማራዘም ያው self worth ነው፣ አይገባኝም የሚል mentality ሰዎች እንዲያራዝሙ የሚያደርጋቸው፣ ይሄማ deserve አያደርገኝም፣ ይሄማ አይገባኝም የሚል ነው የውስጥ ድምፅ ነች እንዲያራዝሙ የሚያደርጋቸው። Self worth ኣችንን በማስተካከል self esteem ኣችንን build በማድረግ አሁን mentality ን build በማድረግ እንደዚሁ ተግባር እንድንገባ ማድረግ እንችላለን ማለት ነው። ሌላኛው ፍርሃት ነው። ፍርሃት በጣም ብዙ ሰዎችን ወደኋላ ከሚይዛቸው ነገሮች መሀል ፍርሃት ወደ ተግባር እንዳይገቡ፣ progress እንዳያደርጉ፣ achieve እንዳያደርጉ ከሚይዛቸው ነገሮች መሀል አንደኛው ፍርሃት ነው። አትፍሩ ልላችሁ አልችልም። ማንም ሰው ሊፈራ ይችላል። ነው መፍራት የስንፍና፣ መፍራት የተሸናፊነት ባህሪ አይደለም። ሁሉም ሰው ፈርቷል። እኔም ፈርቼ አውቃለሁ። ይሄ ቪዲዮ ከመቀረጹ በፊት ነው ልቤ መጥቶ ነበር። ብቻ ነው ብዙ የሚያስፈሩ ሲቹዌሽኖች ውስጥ ነበሩ። አለመፍራት ነው አይቻልም። ነገር ግን ፍርሃትን ማሸነፍ ግን ይቻላል። ዛሬ ብዙ ሰዎችን ህልማቸውን እንዲያደርሱ ያደረጋቸው ነገር ፍርሃት ነው ብዬ አስባለሁ። እንዳልኳችሁ ፍርሃትን አለማሸነፍ ፍርሃት በላይ አለመሆን ጉዳይ ነው። እመኑኝ የትኛውም ስኬታማ ሰው፣ እመኑኝ የትኛውም achievement ላይ የደረሰ ሰው፣ እመኑኝ የትኛውም አሁን ላይ perfect ነው ብላችሁ የምታስቡ ሰው ከመጀመሩ በፊት ይህንን ነገር progress ከማድረጉ በፊት ፈርቶ ነበር። ጉዳዩ የመፍራት ያለመፍራት ጉዳይ አይደለም። ጉዳዩ ፍርሃትን አሸንፎ የመሄድ፣ ፍርሃትን አሸንፎ progress የማድረግና ያለማድረግ ጉዳይ ነው። እመኑኝ ሁላችንም ፈርተን እናውቃለን። እኔም እናንተም ሁላችንም። ነገር ግን እንዳልኳችሁ እስቲ እንሞክረው፣ እስቲ እንየው። ከሆኑ ከሆኑ ጊዜ በኋላ ግን እዛ ነገር ላይ በጣም perfect ሆነን እናየዋለን። አንድ ሰው ነው ተራምዶ ሲሄድ ዛሬ ላይ ነው እየሮጠ ቢሄድ የዛሬ ልጅ እያለ 10፣ 20፣ 30 ዓመት ግን ለመራመድ ፈርቶ ነበር። ዳዴ ለማለት ነው progress እያደረገ ነበር። አለመፍራት አይቻልም። መፍራት ተፈጥሯዊ ነገር ነው። ነገር ግን ፈርቶ መቅረት ግን እሱ ተሸናፊነት ነው። ፈርቶ ነው ብወድቅስ፣ ፈርቶ ነው ባይሳካልኝስ፣ ፈርቶ ወደኋላ መቅረት ግን እሱ ነው ሽንፈት። ሁልጊዜም በትልቁ በትልቁ recommend ማድረጋችሁ፣ በትልቁ የምመክራችሁ ትልቁ ምክር ምንድነው ካላችሁ ፍርሃታችሁን አሸንፉት። እንዳልኳችሁ አትፍሩ ልላችሁ አልችልም። ፍርሃትን ግን ማሸነፍ ትችላለህ። ከፍርሃት ግን በላይ መሆን ትችላለህ። ምክንያቱም አንዳንድ ጊዜ በጣም የፈራናቸው ነገሮች maybe life ኣችን ላይ ምንም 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 ነው ለውጥ የማያመጡ ነገሮች ናቸው። እስቲ አሁን ላይ ነው ቆም በሉና ምንድን ነው የሚያስፈራችሁ ነገር? ምን ለማድረግ ነው የምትፈሩት? እስቲ ደግማችሁ ነው የሚያስፈራችሁ ነገር ደግማችሁ አስቡት። እስቲ ይሄን ነገር ባረገው ምን happen ሊያደርግ ይችላል? ይሄን ነገር ብሰራው ምን ለውጥ ለምን ማለት ምን happen ሊያደርግ ይችላል? መጨረሻውን ይዩት። ምንም ምንም። So ትልቁ ምክሬ አትፍሩ ልላችሁ አልችልም። ፍርሃታችሁን ግን አሸንፉ። እመኑኝ፣ በህይወታችሁ ላይ የማይገላችሁ ነገር ሁሉ ያጠነክራችኋል። እኔ በህይወት ተሞክሮዬ በጣም ብዙ የፈራኋቸው ነገር ግን ፍርሃቴን አሸንፌ ዛሬ ላይ ጠንካራ ያደረጉኝ በጣም ብዙ ነገሮች አሉ። እመኑኝ፣ እስካልገደሏችሁ ድረስ ያጠነክሯችኋል። መውደቅን አትፍሩ፣ መሰበርን አትፍሩ። ነገር ግን ወድቆ መቅረትን ፍሩ። እንዳልኳችሁ ፍራቻን አትፍሩት። ፈርቶ እዛው መቅረትን ግን እሱም በደንብ ፍሩት። በትልቁ የምመክራችሁ ምክር ምንድነው ካላችሁኝ ፍርሃታችሁን አሸንፉ። ስኬታማ መሆን የምትፈልጉ ከሆነ፣ life ኣችሁ ላይ achieve ማድረግ የምትፈልጉ ነገር achieve ማድረግ የምትፈልጉ ከሆነ ፍርሃታችሁን አሸንፉ። የማይገላችሁ ነገር ሁሉ ያጠነክራችኋል። የማይገላችሁ ነገር ሁሉ አንድ step ከፍ እንድትሉ ያደርጋችኋልና። ሌላኛው ስንፍና ነው። ስለ ስንፍና ብዙ ማውራት አልወድም፣ አልፈልግም። 'Cause ሰነፍ ሰው መንገዱ ጠማማ ነው ይላል። እንግዲህ ሰነፍ ሰዎች ከስንፍናችሁ ቶሎ ውጡ። ምክንያቱም ቅድም ብያችኋለሁ፣ አለመስራት የሚባል ነገር የለም። እየሰራችሁ ስንፍና ማለት ምን ስራ ነው? ለምን ስራ ነው? የድህነት አንዱ ስራ ነው። የድህነት basic ስራው ነው። ምን ስንፍና። በዛ ልክ ሂዱ ማለት ነው። ሌላኛው ቸልተኝነት ነው። ነገሮችን ነው እያወቁ ምንም happen አያደርግም ብሎ ማለት። Life ኣችሁ ላይ conscious መሆን መቻል አለብን። ስለምንፈልጋቸው ነገሮች ንቁ መሆን መቻል አለብን። ስለምንፈልጋቸው ነገሮች ሆን ብለን ተነስተን ለዛ ነገር ልንሰራላቸው የግድ ይገባል። ሆን ብለን ለዛ ነገር ተነስተን progress ልናደርግላቸው የግድ ይገባል። እንደዚሁም ደግሞ ሰዎች ወደ ተግባር እንዳይገቡ የሚይዛቸው ነገሮች እነዚህ ናቸው ማለት ነው። እንደምፈልገው ለመሆን፣ እንደምፈልገው ለመስራት ምን ላድርግ? እሱ ጋር እናያለን ማለት ነው። የመጀመሪያው ምንም ነገር የሚጀምረው ከምንድን ነው? Imagine ከማድረግ ነው። Faith ከማድረግ ነው። Okay፣ እስቲ ነገር በጣም ትልቅ ህልም አላችሁ፣ አይሳካም የሚል ነው ውስጥ ድምፅ አለች። ይሄማ አልደርስበትም፣ ይሄማ አይሳካም የሚል ድምፅ አላችሁ። ከምን ጀምሩ? እስቲ ቢሳካልኝ ቢሆን ደስ ይላል። ቢያንስ ለዛ ነገር ነው ጥሩ ነገር እይታ ይኖራችሁ፣ ጥሩ faith ይኖራችሁ። ሰዎች ነው እንደማይሳካላቸው እያሰቡ እርግጠኛ ሆነው ግን ተነስተው ይሰራሉ። የመጀመሪያው ነገር ምንድነው ካላችሁ ነው rank መለወጥ ትፈልጋላችሁ፣ ግን ውስጣችሁ አትችልም እኮ የሚል ድምፅ አለ። ውስጣችሁ ነው አይሆንም እኮ የሚል ድምፅ አለ። እስቲ መጀመሪያ ከምን ጀምሩ? Rank መለወጥ ደስ ይላል። ደስ የሚለውን ነው የዛን faith በማየት ምን ማለት ትችላላችሁ ማለት ነው፣ progress ማለት ትችላላችሁ። ወደ ተግባር ለመግባት የመጀመሪያው ስለምትፈልጉት ነገር ነው። ስለ ውጤቱ ምን አይነት እይታ አላችሁ? ምን አይነት ነው? አሁን ይህ የምላችሁ ነው ውጭ ላይ የምታወሩት ሳይሆን ከውስጥ ብቻችሁን ስትሆኑ የምታወሯት ነገር ይሳካል? የምር ህልማችሁ ይሳካል? የምር ነው private plane ይኖራችኋል? የምር በጣም luxury ቤት ይኖራችኋል? የምር ነው international travel ኦችን achieve ታደርጋላችሁ? የምር ነው የራሳችሁ company የራሳችሁ እንደ ህልማችሁ ይኖራችኋል? ወይስ ውስጣችሁ አይች ነገር የሚል ድምፅ አለች? እሱን ለማድረግ መጀመሪያ ላይ ከምን ጀምሮ ማለት ነው? ከ faith ጀምሮ። Okay፣ ቢኖረኝ፣ ቢሳካልኝ እና ነው ፈጣሪ ፈቅዶ ነው ይህን ነገር achieve ባደረገው፣ ፈጣሪ ፈቅዶ ነው private plane ቢኖረኝ፣ ፈጣሪ ፈቅዶ በጣም luxury ቤት ቢኖረኝ፣ ፈጣሪ ፈቅዶ ነው ያንን luxury lifestyle፣ luxury የሆነ travel ኦችን achieve ባደረግ፣ ከዛን ጀምር ማለት ነው። ከዛ ከጀመርን በደንብ progress ማድረግ እንችላለን ማለት ነው። ሌላኛው እኔና እናንተ ደጋግመን ያሰብነው ሀሳባችን ነው። አሁንም ስለምንፈልጋቸው በጎ ሀሳቦች ደጋግመን እናስባቸው፣ ስለምንፈልጋቸው ጥሩ ጥሩ ሀሳቦች ደጋግመን እናስባቸው ማለት ነው። ወደ ተግባር የሚያስገቡን አራት step ኦች አሉ። እነዛን step ኦች አይተን እንጨርሳለን ማለት ነው። የመጀመሪያው step ምን ነው ካላችሁኝ፣ ግልጽ እንደዚሁም ደግሞ clear የሆነ የምትፈልጉት ግብ አላችሁ። እንደዚሁም ደግሞ የእናንተ የሆነ ግብ አላችሁ። የእናንተ የሆነ ህልም አላችሁ። ብዙ ሰዎች ግብ የሚያወጡት፣ ብዙ ሰዎች ህልም የሚያወጡት ከምን አንጻር ነው ካላችሁኝ ነው ከ ego አንጻር ነው። እንትና እንደዚህ አውጥቷል፣ እንትና ነው ዲግሪ ኖሮት ይሄን ያህል achievement achieve አደርጋለሁ ብሏል። ስለዚህ እኔ ደግሞ ማስተርስ ስላለኝ ከሱ እጥፍ ማድረግ አለብኝ። እኔ እኮ እንደዚህ ኖረኝ እንደዚህ at some point ነው compare የሚደረግ የእሱ ያልሆነ ከ comparison አንጻር የሚኖር ምን አለ? ህልምና ግብ ነው አብዛኛው ሰው ያለው። እናንተ ምን መሆን ትፈልጋላችሁ? ምን achieve ማድረግ ትፈልጋላችሁ? እርሱ ስለሌላው እርሱት። ፈጣሪ ቢፈቅድላችሁ፣ ፈጣሪ ነው ቢሰጣችሁ፣ ምን ሊሰጣችሁ ትፈልጋላችሁ? የመጀመሪያው የእናንተ እንደዚሁም ደግሞ ግልጽ የሆነ ግብ ይኖራችሁ። ሌላኛው focus ነው። Okay፣ ለምፈልገው ነገር ካስቀመጥኩኝ በኋላ consistently ምን ላይ focus ማድረግ አለብኝ ማለት ነው? የምፈልገው ነገር ላይ focus ማድረግ መቻል አለብኝ። የምፈልገው ነገር ላይ dedicated መሆን መቻል አለብኝ። Focus እመኑኝ ስኬታችሁን የሚያፈጥንላችሁ፣ እንደዚሁም ደግሞ የሚያዘገይባችሁ፣ እንደዚሁም ደግሞ achieve እንዳታረጉ የሚያደርጋችሁ ነገር መሀል focus ነው። የሀሳብ focus፣ የተግባር focus፣ የወሬ focus። ምን አለፋችሁ እኔና እናንተ ቅድም ያስቀመጥነው ፍላጎት ላይ፣ ቅድም achieve አደርጋለሁ ብዬ ያስቀመጥኩት ፍላጎት ላይ ነው አድምቼ ሀሳቤ፣ አድምቼ ነው communication ኔ፣ አድምቼ ተግባሮቼ ምን ላይ መሆን መቻል አለባቸው ማለት ነው። የምፈልጋቸው ነገሮች ላይ መሆን መቻል አለባቸው። ይሄ ውሳኔ ይፈልጋል። ሁለተኛው focus ነው ማለት ነው። በሀሳባችሁ፣ በተግባራችሁ፣ communication ከማን ጋር ነው የምታወሩት? በብዙ ነገሮች መሀል ምን መፈተሽ ይኖርብኛል ማለት ነው። Focus መፈተሽ ይኖርብኛል ማለት ነው። መልካም። ሶስተኛው ተግባር ነው። ተግባር ነው። Massively እንግዲህ ወደ ተግባር መግባት ይኖርብናል። So የምፈልገው ነገር አለ፣ achieve ማድረግ የምፈልጋቸው፣ መድረስ የምፈልግባቸው achievement ኦች አሉ። እንደዚሁ ደግሞ ነው ያንን ካስቀመጥኩኝ በኋላ ሀሳቤ እንዳልኳችሁ ተግባሬ በብዙ ነገሮቼ ሀሳቤ focus ኤ ምን ላይ መሆን መቻል አለበት? Achieve ማድረግ የምፈልገው ነገር ላይ መሆን መቻል አለበት። ሶስተኛው ተግባሬ ነው። አሁን ነው መተግበር ወይ ደግሞ ተግባር ላይ መሄድ እችላለሁ ማለት ነው። ተግባራችን ቅድም ብያችኋለሁ፣ አቅጣጫችንን ያሳያል። ተግባራችን direction ኣችንን ያሳያል። አንዳንድ ሰው ቅድም ብያችኋለሁ፣ ህልሙ የት ነው? እዚህ ጋር ነው። ተግባሩ የት ነው? እዚህ ጋር ነው። የሚፈልገው ፍላጎቱ እዚህ ጋር ነው፣ ግን ተግባሩ እዚህ ጋር ነው። የሚፈልገው እዚህ ጋር ሆኖ ግን ተግባሩ እዚህ ጋር ከሆነ የሚሄደው ወዴት ነው ማለት ነው? ወደዚህ። ህልሙ ነው፣ ትላልቅ ህልሞችን አስቀምጦ ግን ስንፍና ከሆነ ተግባሩ የት ነው የሚደርሰው ማለት ነው? ስንፍና ወደሚወስደው ውጤት ነው ሊደርስ የሚችል። ተግባራችን ላይ እነዚህ focus ማድረግ መቻል አለብን ማለት ነው። ሌላኛው እንግዲህ accept የማድረግ ጉዳይ ነው። ከዛ በኋላ አራተኛው እንዳልኳችሁ accept የማድረግ ጉዳይ ነው። በየት እንደሚመጣ አናውቀውም፣ ግን ውጤት ሊመጣ ይችላል። ውጤት እንደሚመጣ አምነን ስራ ላይ focus ማድረግ ነው። ውጤት እንደሚመጣ አምነን ስራ ላይ focus ማድረግ ነው። አንዳንድ ሰዎች ነው achieve ማድረግ የሚፈልጉት ነገር አለ፣ ተግባር ላይ የሉበት፣ ግን በሀሳብ እሱ ጋር ናቸው። አሁን እንደሚሰጣችሁ achieve እንደምታደርጉት እርግጠኛ ያልሆናችሁት ነገር ሀሳባችሁን ለቁት፣ ተግባራችሁ ላይ focus አድርጉት። ሀሳባችን ውጤቱ የማን ነው? የፈጣሪ ነው። ውጤቱ ከኛ አካል ወይም ከኛ control ውጭ ነው ያለው። እኛ control ማድረግ የምንችለው ምናችን ላይ ነው? ተግባራችን ላይ ብቻ ነው። በጣም ብዙ ሰዎች ውጤቱን በጣም ይዙታል፣ ምናልፋችሁ ነው control ለማድረግ ነው ይላሉና አይ እንደዛ happen ሊያደርግ አይችልም። ይሄና የእናንተ ፋንታ እንዳልኳችሁ ተግባር ላይ፣ ይሄና የእናንተ ፋንታ ስራችን ላይ focus የማድረግ ጉዳይ ነው። ውጤት የማን ነው? የፈጣሪ ነው። ውጤት እንደሚሰጠው እርግጠኛ የሆነ ሰው ምን ላይ focus ያደርጋል ማለት ነው? ተግባር ላይ focus ያደርጋል። እንደሚመጣ እርግጠኛ የሆነ፣ sure የሆነ ሰው ጊዜው ምን ያጠፋ? ስራዎች ላይ፣ activity ላይ በደንብ ያጠፋል። ተግባር ላይ በደንብ ተግብረን ውጤት እንደምናመጣ አምናለሁ። ጥሩ ነገር እንዳገኛችሁበት life ኣችሁ ላይ፣ ህይወታችሁ ላይ፣ እንደዚሁም ደግሞ ኔትወርካችሁ ላይ፣ እንደዚሁም ህልማችሁ ላይ አንድ support የሚያደርግ value add እንዳደረግኩላችሁ ተስፋ አደርጋለሁ። ስለነበረን ቆይታ ከልብ አመሰግናለሁ። መልካም ጊዜ ይሁንላችሁ። አመሰግናለሁ።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።